ትንሽ አሞኝ ነበረ። Bipolar ይባላል ህመሙ፣ ወይም ስናቀራርበው stress የሚባል ህመም ውስጥ ነበርኩኝ። ጸበል እንደዚሁም ደግሞ ሕክምናም ላይ ነበር የቆየሁት። አሁን እግዚአብሔር ይመስገን።
ወደ ውጭ ሀገር በስራ እድል መሄድ የምትፈልጉ ሰዎችና ስትጠይቁ ለነበራችሁ ሰዎች በጣም አሪፍ ዜና ይዤላችሁ መጥቻለሁ። ሳቢና ጀነራል ትሬዲንግ በኖርዌይ ሀገር ከሚገኝ አንድ ድርጅት ጋር የኢትዮጵያ ሰራተኞችን ለማቅረብ የስራ ውል ስምምነት ፈጽሟል።
እሺ ግን እኔ ሚራራ ልብ ነው ያለኝ። ስለዛ ነው ይሄን 100,000 ብር ፈልገህ ከሀገር ውጣ ልጨርስልህ እያልኩ ያለሁት አለኝ። ከዛ
ትምህርት እንዲገልጽልህ ግንባሩን ሳሚው ብላኛለች ብላ ግንባሬን ሳሚኝ በዛው ሄደች።
እንደዛ አድርገህ
ትምህርቱን እንዲገልጽልህ ይግለጽልህ አለችና ግንባሬን ስማኝ ሄደች። ጠዋት ወደ አዲስ አበባ ስትመጣ።
ሰላም ሰላም የዩቲዩብ ቤተሰቦቼ፣ ዛሬም በአዳዲስ ቪዲዮ ወደ እናንተ መጥቻለሁ። እንግዲህ ለእናንተ ይመጠናል እንዲሁም ትኩስ ትኩስ መረጃ ነው ብዬ ያሰብኩትን ሰብሰብ አድርጌ ይዤ ከች ብያለሁ። ለዚህ ቤተሰብ አዲስ ከሆናችሁ ቤቱን subscribe በማድረግ የቤተሰቡ አባል መሆን ይችላሉ። ዛሬ ያስኳቸው ቪዲዮዎች እነዚህ ስለ ጋዜጠኛው እንዲሁም ደግሞ ስለ ሙሴ ሰለሞን ብዙ ተጭበርብረናል ብለው ብዙ ሚዲያ ላይ ቀርበው እየተናገሩ ነው። እሱንም ይዘናል። መጨረሻ ላይ ደግሞ ሀረርን እንድትጎበኙ አጠር አጠር ያለ ቪዲዮ ለእናንተ ይዤላችሁ መጥቻለሁ። ወደ ቪዲዮው እንለፍ፣ ተጋበዙ።
የሰማ ይመስለኛል። ያው በመሀል ትንሽ ተጣልተን ነበረ እና ወዳጆች በመሀል እንትን ብለው ለማስማማት ሞክረዋል እና እንዳመመኝ ያውቃል።
በዚሁ ምክንያት
በዚሁ ምክንያት፣ በስራው መበላሸት ምክንያት። የኢቲቪ ፕሮግራም የበዓል show እኮ ለነገ የምትየው አይደለም። የሞሊድ በዓል ፕሮግራም ነበርና አጋጣሚ ልጁ በጣም የሚታወቅ ልጅ ነው። እከሌ ብሎ መናገር አስፈላጊ ስላልሆነ ነው። ከእሱ ጋር መስራት ፈለግኩኝ። አወራን፣ ተነጋገርን። ቅድሚያ መክፈል የሚገባኝ ብር ነበረ፣ እሱን ሰጠሁት። አዎ፣ ከዛ ተቀረጸ ፕሮግራሙ። Edit ሳያደርገው ክፍለ ሀገር ሄደ እሱ ለሌላ show እና የሰጣቸው ልጆቹ ራሱ ምን እንዴት እንዲህ አድርገው እንደሚሰሩት አያውቁም። አጋጣሚ እዛ በሚሄድ ጊዜ ቢሮ ተዝረክርኮ አገኘሁት የለፋሁበት ስራ። በዛ በጣም stress ውስጥ ገባሁ።
ለማስተካከል ወይ ሌላ ባለሙያ እንዲሰራው
እያደርኩ ሰራሁት። እኔ እንደማውቀው በቬጋስ ሞከርኩት፣ ግን አልደረስም። እንደዛ ነው። በዚህ በጣም ተረበሽኩ።
አየር ሰዓቱ ባዶ ሆኖ ያ የፈጠረብህ ጭንቀት ነው።
ባዶ ሆኖ አለፈ። በጊዜው ያሳመመኝ።
ወዳጆች ብዙ ናቸው።
አዎ፣ በጣም።
ቀላል ጊዜ አይደለም። በመዝናኛ አዎ።
6 ዓመት።
ስለዚህ አሁን ጠፋ ብለሃል።
አዎ።
ምን ያህል ጊዜ ሆነ ከጠፋ?
Almost አመት።
አንድ አመት።
አዎ፣ አመት ይሆነኛል።
ስለዚህ እንዴት ናችሁ በላቸው።
አዎ፣ ታዲያስ ተመልካቾች እንዴት ናችሁ? አሁን መተናል።
አሁን መተናል ነው። በሬዲዮ ፕሮግራምም ለመጀመር ዝግጅት አድርጎ አጠናቋል። ለምን ጠፋ ብለን ነው ልንጨዋወት የሚወደድ ነው። እንዴት ነህ? ስራ፣ ጤና?
ደህና ነኝ፣ እግዚአብሔር
ያለፈው አንድ አመት ከ screen ኑ ጠፋ ያልክበት
ትንሽ አዎ፣ ትንሽ አሞኝ ነበረ። Bipolar ይባላል ህመሙ፣ ወይም ስናቀራርበው stress የሚባል ህመም ውስጥ ነበርኩኝ። ጸበል እንደዚሁም ደግሞ ሕክምናም ላይ ነበር የቆየሁት። አሁን እግዚአብሔር ይመስገን ደህና ነኝ። መሲ።
እንኳን እግዚአብሔር ማረ።
አሜን።
ቀላል አይደለም። ድንገት በመሀል በስልክ ተገናኘንና ቀለል አድርገህ ነበር የነገርከኝ። እኔ በጣም ነበር የደነገጥኩት። እባክሽ ትንሽ አሞኝ ነበር አልከኝ። እንደው ድንገት እጄ ላይ ካቴና ገብቶ ጸበል ተገኘሁ አልከኝ።
እንደ አዎ፣ በካቴና ነው ጸበል የሄድነው ታስረን፣ ግን ምንም የሚጮህ ነገር አልነበረም። ሰላም ነበረ። ግን ጸበል አዎ፣ የሆነ ቢዝነስ ተበላሸብኝ።
ጭንቀት ነው።
ብዙ ብር የማገኝበት አንድ የበዓል show ነበርና እሱን ስሰራ አብሮኝ ከሚሰራው ጋር አልተግባባንም ነበረ እና የጀመረውን ስራ አበላሽቶብኝ በዛ በጣም ተናደድኩኝ። ሳላስበው ጉዳዩ ወደ stress ተቀየረና ጭንቀት ውስጥ ገባሁኝ። ቤተሰብ ተረበሸ፣ የሚያውቁኝ ሰዎች ሁሉ ተደናገጡ። ምክንያቱም እንደዛ እንዲህ ብዙም stress ኣም ሰው አይደለሁም። Stress የሚያጠቃው ሰውም አልነበርኩም።
ግን ያ አገኛለሁ የሚለው የመጠበቁና ጉጉቱ ከፍተኛ ስለነበር
አዎ፣ ጉጉት Expectation high ነበረ። ለዛ ይመስለኛል ቶሎ የተሰበርኩት በወቅቱ። አሁን ግን ደህና ነኝ።
እግዚአብሔር ይመስገን። በህይወት ውስጥ ማግኘት ማጣት የአንድ ሳንቲም ሁለት ገጽታዎች ናቸው። ግን ደግሞ ጤናን በዚህ ደረጃ ክፉኛ በሚጎዳ መልኩ ጭንቀት ውስጥ መሆን የሚያመጣውንም ጉዳት ለሌሎችም ትምህርት ይሆናል። መጨነቅ አያስፈልግም ስትለኝ ነበር።
አዎ፣ መጨነቅ አያስፈልግም። ምክንያቱም ይቺ ምድር አጭር ጊዜ ነች። የኮንትራት ዓለም ነው የምንኖረው ሁላችንም እና ተጨንቀን ምንም ልናመጣ አንችልም።
በተቻለ መጠን ለሚገጥሙን ነገሮች መፍትሄዎችን እየፈለግን መሄድ ነው። ካልሆነም ደግሞ ራሱ ነገሩ ራሱ መፍትሄ ራሱ ያበጃል እና እንደዛ ነው እንጂ ተጨንቀሽ አይሆንም። ጭንቀት በጣም የሚያስጠላ፣ እኔ የሚያስጠላ ጊዜ ነው ያሳለፍኩት። በጣም።
አንድ አመት ቀላል ጊዜ አይደለም። አንተ ብቻ አይደለህም፣ እናትህም በምን ያህል
በጣም፣ እሷ ደግሞ በጣም በጣም ተጨንቃ ነበረ። የኔ እንደዛ መሆን ይረብሻል። ኢቲቪ ሰዎችም ብዙ ከኔ ጋር አብረው የሰሩትም ከጎኔ ነበሩ። በዚህ አጋጣሚ አመሰግናቸዋለሁ።
ድንገት ነው ከስራ የወጣኸው?
ድንገት ነው ከስራ የለቀኩት። Stress ኡ ከስራ ሁሉ እስከ መልቀቅ ደረጃ ያደረሰኝ። የሚገርምሽ ያለ ደሞዝ መስራት ይቻላል አይደለ? ማለት ሳይከፈልሽ።
ሳይከፈል ግን ደግሞ የስራ ቦታ እንዲጠበቅልህ
አድርገሽ ትችይ ነበር። እሱን እንኳን እንዳላስብ ነው ያደረገኝ። በድንገት በቃ ስራም ለቀኩኝ። ያ ሆነ ማለት ነው።
አሁን ደህና ነህ?
አሁን ደህና ነኝ መሲህ።
ተመስገን። ትልቁ ነገር እንኳን ወደ ጤና ተመለስክ ነው። ግን ሞላ ጎደለ እያልን የምንጨነቅባቸው ነገሮች ያው የሰው ልጅ ፍላጎታችን ብዙ ነው። አንዱን ስናገኝ ደግሞ ያጣነውን እንመኛለን። በያዝነው ነገር ተመስገን የምንል ብዙ አይደለንም።
ልክ ነሽ።
በዛ በጭንቀት ውስጥ እንግዲህ ያለፈው አንድ ዓመት አንተ ያሳለፍከው ነገር ሌሎች አሁን በጭንቀት ውስጥ ላሉ ምንድን ነው የምትመክራቸው?
አዎ፣ ቅድም እንዳልኩሽ ነው። መጨነቅ፣ stress ውስጥ መግባት መፍትሄ አይሆንም። ከገባሽም ደግሞ በሂደት ከእግዚአብሔር ጋር ዋናው ማመን ነው። ጸበል በጣም ያስፈልጋል። ዘመናዊ ሕክምናም ያስፈልጋል። በዛ መንገድ ካሉበት ጭንቅ ውስጥ መውጣት ያስፈልጋል ብዬ አስባለሁኝ። በዛ ውስጥ ያሉ፣ በጭንቀት ውስጥ ያሉ ሰዎችም እግዚአብሔር ምሕረቱ እንዲልክላቸው እመኛለሁ።
አሜን አሜን። እውነት ነው። ሁለቱንም ጎን ለጎን አድርጎ ጤናን ማግኘት፣ ስለ ጤናም መጸለይ፣ ጤናንም ማወቅ ትልቅ ነገር ነው። ጤነኛ በመሆን ራሱ ፈጣሪ ማመስገን ያስፈልጋል። ሶፊ፣ እንግዲህ አሁን በጭንቀት ያለፈውን አንድ ዓመት ያሳለፍከው ከባድ ነው ቢባልም ከልጅነት ጀምሮ ራስህን ለማብቃት፣ ለማሳደግ በትምህርትም በእውቀትም በስራም ብዙ የጣርክ ነህ። መለስ ብለህ ስታስበው እንግዲህ ትንሹን ታዳጊውን ሶፊን ስታስበው እንዴት ነው ያሳለፈው?
ጎበዝ ነበር። ያው ተወልጄ ያደግኩት 4 ኪሎ ነው።
መሀል 4 ኪሎ።
አምባሳደር ሞልጋ ጀርባ፣ ትምህርት ሚኒስቴር ጀርባ። ጎበዝ መሲ፣ እዛ ነው ያደግኩት። ያው የ4 ኪሎ ሰፈር ልጅ ስትሆኚ ስራ መስራት፣ ከትንሽ እስከ ትልቅ ስራ መሞከር ያለ ነው። እኛም ስናድግ በዚህ ውስጥ ነው ያለፍነው። የታክሲ ረዳት ሆኜ አልፌያለሁ። ማስቲካ ዞሬያለሁ። የ parking ሰራተኛ ሆኜ ነበረ። ሊስትሮ by the way የሊስትሮ ዕቃ ያለሽ ቤት አስቀምጫታለሁ።
በእውነት አሁንም? ምን ያህል ጊዜ ሰራ?
ምንድነው መሰለሽ፣ ልክ የበጋው የትምህርት ጊዜ እንዳለቀ በክረምት ነበር የምሰራው። እኔ የክረምት ጊዜ የሆነ ነገር ካልሰራው ይደብረኛል እና
የራስንም ወጪ የትምህርት ነገር ማሟላት።
cover አደርጋለሁ። Cover አደርጋለሁ። እናቴን አግዛት ነበረ በዛ፣ እንደዛ ነው። በትምህርት ደግሞ የመጀመሪያ መምህራን ኮሌጅ ነው የጨረስኩት በ teaching። 6 ዓመት አስተምሬያለሁ።
መምህር የመሆን ፍላጎት እንደነበረህም ስትናገር ሰምቻለሁ።
መምህርነት በጣም የምወደው ሙያ ነው። በጣም የማከብረው ሙያ ነው። እኔም ለ6 ያህል ዓመታት አስተምሬያለሁኝ። ከዛ በኋላ ደግሞ accounting ነው graduate ያደረኩት። ከዛ ወደ ሚዲያው መጣሁኝ።
እንዴት ነው ያንተና የሚዲያው ትውውቅ? እንግዲህ በነገርከኝ የትምህርት ቆይታ፣ የስራ ልምድህ ብዙም ለሚዲያው ቅርብ ነው አይባልም። ያው መምህርነቱ ትልቅ ነገር ቢሆንም እንዴት ነው? ጄቲቪ ላይ ነው ለመጀመሪያ ጊዜ ያየንህ?
ጄቲቪ በደንብ የታየሁበት ነው እንጂ ከዛ በፊት ኢቲቪ ለወጣቶች እሁድ ማታ እሁድ ማታ የሚተላለፍ ፕሮግራም ላይ ነው። እዛ ደግሞ በነፃ ነው የሰራሁት። መስራት ፈልጌ እነ ፍጹም የሺጥላ ነበሩ አየር ላይ የሚደጋገሙትና ይሄ ጄቢሲ ኃላፊዎችን እባካችሁ እድል ስጡኝ መስራት ፈልጋለሁ አልኳቸው።
ክፍያ አልፈልግም ብቻ።
ክፍያ ደስ የሚል ጊዜ ነው ያሳለፍኩት። የዛኔ እነ ኢዛናዊት በኩረ ጽዮን፣ ዮናስ ከበደ ምናምን የተቀጠሩበት ሰዓት ነው። ተቀጥረው እነሱ በደሞዝ ማለት ነው። ስቱዲዮ ስንለማመድ እንገናኝ ነበረ ምናምን።
ዮኒ አሁን ኢቢኤስ።
ዮኒ አሁን ኢቢኤስ ቅዳሜን ከሰዓት የያዘው ልጅ ማለት ነው። እና እንደዛ ነው መጀመሪያ ለወጣቶች፣ ከዛ በኋላ ኮካኮላ ሱፐርስታርስ ኢትዮጵያ የተሰጥኦ ማሳያ ፕሮግራም እነ ሰርጸ የሺ ምናምን የሚዳኙበት የነበረው ፕሮግራም አቅራቢ ነበር።
እሱ ላይ ፕሮግራም አስተዋዋቂ ነበር።
አዎ።
እንግዲህ ቤተሰብ እንዳያችሁት ነው። ለወንድማችን ለጋዜጠኛው እንግዲህ አሁን ነገሮች ሁሉ ተስተካክሎ መጥቻለሁ ብሏል። መልካም የስራ ዘመን እንዲሆንለት እንዲሁም የጤና ጊዜ እንዲሆንለት እንመኛለን።
እኔ ሰይጣን ነው ሲጀመር እህተ ማርያም ብዬም አልጠራትም። እኔ ይህንን የግብረ ስጋ ግንኙነቱን ትምህርት የምታስተምረውን እኔ ላይ ራሷ ፈጽማ አሳየችኝ። በቃ በምን አይነት መንገዱ እንደምታደርግ ገብቷል። አሁን እኔን እንኳን እንደዚህ አስተኝታኝ እንዴት እንደዚህ መጣ ትወርቅብኛለች። በቃ እንደው ለእኔ ራሱ ቅፍፍ ይለኛል እንደዚህ ሲናገረው ራሱ ማለት ነው። እውነት ነው የምልህ ተሾመ፣ እውነት ነው የምልህ እግዚአብሔር ለእኔ ራሱ ለመናገር ማለት ነው። ምንድን ነው ይህ ልጅ የሚያወራው? ምን አይነት ቱሪናፋ ነው የሚለኝ ሰው ራሱ እንዲህ ሰው አያ
የምታወራው ይሄ ማረጋገጫ አለ። እውነት ነው። መቼም ክርና መርፌ ስትሆኑ ማረጋገጫ ቪዲዮ ወይንም የድምፅ አምጣ
ነበረኝ። እኔ ፎቶ ለእሷ ለአንድ ሰው ራሱ አሳይቻለሁ። እኔ አሁን እሷ ጋር ስትኖር ይኸውልህ አንተና እኔ contact ነን። አሁን ያወራውህን ለእሷ ካልተናገርህ ያ ቀድሞ ከተናገረ ትጠብቃለች ዝም ብላ ከአንድ ሰዓት በኋላ ወይ ከ2 ቀን በኋላ እንደምትናገር ከሆነ አንተ የለም አንድ አመት ወይ 6 ወር ተቀጠህ በቃ የሆነው ክፍል ይሰጣል የሆነ ቦታ ቁጭ ነው የምትለው። መናገር አለብህ።
ኃይለኛ የመረጃ ኔትወርክ አለ ማለት ነው።
እኔ ስልክ ነበር የብዙ እሷና እኔ ሆነን ራሱ እንደዚህ እርቃናችሁ ፎቶ ነበረኝ ስልኬ ላይ እንደዚህ ቁጭ ብለን እንኳን አውጪ ዝም እሷ ሳትሆን እንዲህ ግድግዳ ላይ የሚሄደው ገብቶሃል አይደል? እኔ ስልክ ሻወር ራሱ ጠበይ ብላ እንደዛ እያጠቧት ነበረኝ።
ሻወር ታጥባታለህ?
በቃ እኔ አጥቢያ ስለማውቅ ማለት ነው።
ምንም የቀረ ነገር የለም።
ምንም የቀረ ነገር የለም።
ስለ መድኃኒቱ አልጨርስክልኝም።
ቆይ በዚህ ልምጣልህ። ፎቶ ነበር ልልህ ነው። እኔ ለአንድ ሰው አሳይቼ ነበረ። ምንድን ነው ብሎ ነው የደነገጠው። ጨርጋ ትምህርት ቤት አስቀርታ እኔን መጀመሪያ እዚህ ትነካካኝ ነበር። ያልሆነ ነገር ውስጥ እንደምከተኝ ያውቃል። የሴት መንፈስ አለብህ ብላ አስነስታ በቤቷ ውስጥ እንደ መንፈስ አድርጋ ነበር ማገለግላት። እኔ የሴት መንፈስ አለብህ ብላ በጣም ቆንጅዬ ናት ትላለች። ሁሉም ስለሚያውቁ ማለት ነው። የሚያውቁት የሚያውቁት ነው። በጣም ቆንጅዬ ናት እያለች እኔን ግቢ ውስጥ ነበር የምታሽከረክረኝ የነበረው። ከዚያ ወረና እሷ ምርር ስታደርገኝ ወደ ዝሙቱ እንደምትከተኝ አወቅኩ። ለምን 7 ዓመት ያ 6 ዓመት ጎዳና እኔን ያውቀዋለሁ። ሁሉን ነገር በቃ ገብቶኛል፣ አውቀዋለሁ። ከውጭ እንደመጣው ሰው አምኗት አይደለም እዚህ ጋር እንትን የምለው እኔ በደንብ ተረድቻታለሁ። እኔ ተነሳውና እዛ ሄድኩኝ ትምህርት ቤት። ከዛም አልቀረልኝም፣ ተከትለኝ መጣች። እዛ ቁጭ ብዬ ይኸውልህ መጣ ውሃ ሙቁልኝ አለች። ምን አለች? በጣም ሎሚ ትወዳለች፣ ጨዋላ አንበሳ ባዚ ለምትወዱ እሷ አለ። እግሬን እሸኝ አለችኝ። እግሬን እሸኝ አለችኝ። ባቷን ማለት ነው። ይሄ ባቷን ሎሚ ውሃ አዘጋጅቼ በጨዋቼ በቃ ምናምን ትእዛዝ ነው። እሷ ያዘዘችው ነገር ካላደረግ ደግሞ ከባድ ነው። ወይ እመታሃለሁ ትላለች፣ ወይ እንዳልሆነ ነገር የምታደርግህ ያ ነገር ሆነ። ሳሽ አደርኩ ምን አደርኩ ትምህርት ቤት አስቀረችኝ።
ስታሻት ምን ይሰማ ነበረ? መቼም
ምን አውቃለሁ። እኔንማ ድቁና ሁላ መልስላለሁ ብላ ስትቀልድብኝ ኑራ ጸጋ ነው ትምህርት እንዲገልጽልህ ምናምን ነው።
ድቁና እሷ መላሽ እንዴት ነው የምትመስለው?
እኔ ማርያም ተገልጻልኛለች ጸጋ ላይ ነው የምትለው።
ማርያም?
ሰባት ትውልድ ወደፊት ሰባት ትውልድ ወደኋላ የማየት ጸጋ አለኝ መንፈስ ቅዱስ ስሎኛል።
ቆይ አንድ ጥያቄ ግን ልጠይቅህ። አንተ እስከ ድቁና ድረስ የቤተ ክርስቲያን ትምህርት ተምረሃል። መቼም ፈጣሪያችን እግዚአብሔር እንዴት እንደሚሰራ ታውቃለህ።
እውነት ነው።
ልታስተምርም ትችላለህ። በምን አይነት ጥበብ ብትጠቀም ነው ይሄንን እንዴት ነው አሁን ድቁና አንድ ያውም ይቅርታ አድርግልኝ በቤተ ክርስቲያኗ የሴት አገልጋይ አይታወቅም። በሌላ ቤተ እምነት ሊኖር ይችላል። ልትመልስልህ የምትችለው በምን አይነት መጽሐፍ ቅዱሳዊ ትምህርት ወይንም መረዳት ነው? ይህንስ እንዴት አንተ እውቀቱ አለ፣ ሌላው ሊታለል ይችላል። መንፈሳዊ ነገር ላይ እውነት በቂ ትምህርት ይዞ እንግዲህ ቅድም ብለሃል፣ የቆሎ ትምህርት ተምረህ እስከ ድቁና ስትደርስ ጠንካራ ትምህርት ትማራለህ፣ አገልግሎት ታውቃለህ። እንዴት ተታለልክ? እንደው ግራ ገባኝ።
ምን አለ መሰለ መጀመሪያ ነገርኳት። እኔ እንጂ መዋሸት ስለማይመቸኝ እኔ እንደዚህ እንደዚህ ነኝ 7 ዓመት ሙሉ ዝም ብሎ ድቁናዬን በውስጥ በቃ ሄዷል፣ የለም አፍርሼዋለሁ አልኳት። ገብቶሃል?
በጎዳና ህይወት አፍርሳ
በጎዳና ህይወቱ 7 ዓመት ያልቆይቻለሁ እኔ የለም ተስፋ ሁላ ቆርጫለሁ። ይህን ያህል በእንደዚህ እጄ ቤተክርስቲያን ከዚህ በኋላ እጄን ተስኖ እዚህ አገለግላለሁ የሚለው ነገር በቃ የለም ከአይምሮ ወጥቷል። አቅሜም አልፈቀደም። ያን ያህል ገንዘብ አግኝቼ ከቤተክርስቲያን እንትን አላልኩም። በቃ ተስፋ ቆርጫለሁ በሚለው የለሁም። ነገርኳት። እሷ ጋር ሄጄም እንደዚህ እንደዚህ እኔ አልችልም አልኳት። አይ እኔ እኮ ማርያም ትገለጽልኛለች በዙሪያ ያሉት ሁሉ የወላዲተ አምላክ ወላዲተ አምላክ አገልጋይ ናት እንዳለ አሉኝ። ሁሉም ማርያም ትገለጽ፣ በክርስቶስ ክርስቲያን የማይመለስ የለም እኔ ነኝ የምመልስልህ አለችኝ። በምን አይነት መንገድ እንደምትመልሰው ግን እየጠበኳት ነበር። እኔ አልመለሰችውም እኮ አሁን እኮ ወስዳ ዝሙት ውስጥ ነው የከተተችኝ እኔን እኮ ገብቶሃል። አሁን አንተ ዲያቆኑን ማገልገል ያለብህ እኔ ጋር ልብሰ ተክህኖ ሁላ መልበስ አለብህ አለችኝ። ኧረ ተይ እያሉ እየገፋሁ እየገፋሁ እምቢ ስትል አንዳንዴ ስታስገባኝ ይደበቃት ሁላ ነበር። እኔ ወንዶች አሉ እዛ ጋር ቡችሎች አዘርጉ
የተማርከው ትምህርት ተጽዕኖ ይፈጥርብሃል። እውነቱን ስለምታውቅ የምትለው ነገር አባቶች እንዳስተማሩ አይደለም።
እሸሻት ነበር እኔ። እሸሻት ነበር። አለዛ ታባራች ወይ እንዲህ ሴትዮ አንድ ቀን ነው ቃል የገባችልኝ ካረገችልኝ የሌሎች ሁሉ ጓደኞች ሁሉ እንደዚህ እንደዚህ አድርጋች ከጎዳና ላይ አንስታ ያ ነገር ጠብቀው
አንተ በቃ እቺ ባጃጇ ናት የያዘች።
በቃ እኔ ሌላ ነገር ምን አዎ።
ባጃጇ ይዛለች። ባጃጇ እያሰብክ እዚህ ነገር ውስጥ ሁሉ ገብተሃል።
አዎ። ያ ነገር
ግን አንተ ቅድም አንድ ነገር ስትል ነበረ።
እሺ።
ከኋላ እየተከተልኩ አያት ነበረ ብላል። ፍቅር ቢጤ ይዞ ነበር።
ይኸውልህ ከጅጋ ጀመር ነው አልኩህ እኮ።
እስቲ ቀጥል።
ጅጋ ጀመር ነውና ያው መጣች አይደል እዛ በቃ እንደዛው ከትምህርትም ቀርቼ ማታ ላይ መጣ አራግብልኝ አለች። ደነገጥኩኝ። በቃ ከሩቅ ሀገር ስለመጣች ሙቋት ነው ምናምን ብዬ እሄዳለሁ። ምንድን ነው ቆየህ ነው ያለች።
ኮታ ብላ ማለት ነው። ምንድን ነው ቆያለች ስል በቃ ይዘው አፈፍ ብላይ ቁጭ ደነገጥኩ። እኔ
አፈፍ ያዘች።
ያዘች፣ ደነገጥኩ። በቃ ምን እንግዲህ ታውቃለህ ማለት ምን ብዬ ልንገርህ?
በፊትም ደግሞ ጭንቅላት ውስጥ የተሳለ ነገር
አለ። አሳሻት እያለ ጎበዝ ምናምን ስትለው ወዳለች እንግዲህ በባዝሊን ሳሽ ሁላ እንደዛ አድርጌ ጨርሻለሁ። ሳሽ ምናምን ብዬ ትምህርትን ይግለጽልህ ብላ ግንባሬን ስመኝ ብላ ታኝታለች እኮ። እኔ ግን ይሄ ነገር እንደሚመጣ ያውቂዋል ጭንቅላቴ ላይ ተስሎብኝ። ከዛ በኋላ ያዘች በቃ በዛው ጀመር ነው ማለት ነው።
ገባበት።
ገባሁበት።
ከዛ ፍቅር ያዘ።
ከዛ እንደዛ አደረግን። ወይ ልመነግር ነው እዛው እንደዛ አደረግንና ምን አደረገች? ጠዋት ስትል ትምህርት እንዲገልጽልህ ግንባሩን ሳሚው ብላኛለች ብላ ግንባሬን ሳሚው በዛው ሄደች።
እንደዛ አድርገህ
ትምህርቱን እንዲገልጽልህ ይግለጽልህ አለችኝና ግንባሬን ስማኝ ሄደች። ጠዋት ወደ አዲስ አበባ ስትመጣ መጣችን። አንድ ወር ምናምን አልቆየችም። ኧረ እንደዛም አይሆንም። ልጇ አንደኛው ሁለተኛው ልጇ እንደዚህ በላቸው አኮረፈ ያላወራኛል ምናምን ብሎ አላት። የሆነ ግጭት ነበር። ሙዚቃ ምናምን ስለሚከፍትብኝ ያ መንፈሳዊ ነገር ነው የምንከፍተው እና ትንሽ ጣልተን ና ና ና ና ና እፈልገዋለሁ ሲጀምር እሱ ነው ትምህርቱን በቃው አለች። እግዚአብሔር ነው የምልህ። ልጆቹ እዚያ ያሉት ሁሉም አሉ። ደውላ ስራቸው አልመጣም ይሏቸው።
ደግሞ በእንደዚህ አይነት እምነት ውስጥ የምትገኙ ሰዎች እንግዲህ ከዚህ እምነት ራሳችሁን እንድትቆጥቡ፣ ይሄ ፈጣሪ የማይከብርበት ነገር ስለሆነ ከዚህ እምነት እንደውም እንድትወጡ ጥሪ ያቀርብላችኋለሁ።
ወደ ውጭ ሀገር በስራ እድል መሄድ የምትፈልጉ ሰዎችና ስትጠይቁ ለነበራችሁ ሰዎች በጣም አሪፍ ዜና ይዤላችሁ መጥቻለሁ። ሳቢና ጀነራል ትሬዲንግ በኖርዌይ ሀገር ከሚገኝ አንድ ድርጅት ጋር የኢትዮጵያ ሰራተኞችን ለማቅረብ የስራ ውል ስምምነት ፈጽሟል። እነዚህንም ሰራተኞች ወደ ውጭ ሀገር የሚልከው በእነዚህ የስራ ዘርፎች። እናንተ ደግሞ በዚህ ነገር ላይ ለመሳተፍና የዚህ እድል ተጠቃሚ ለመሆን ከፈለጋችሁ የሚያስፈልጋችሁ ዶክመንቶች እነዚህ ናቸው። የታደሰ ፓስፖርት፣ የትምህርት ማስረጃ፣ የስራ ልምድ፣ እንግሊዝኛ ቋንቋ መናገር፣ ማንበብና መጻፍ፣ የጤና ምርመራ። እዛ ሄዳችሁ የምትሰሩበት የስራ ሰዓት ከሰኞ እስከ አርብ ለ8 ሰዓትና ቅዳሜና እሁድ በ overtime። አጠቃላይ የ process ኡ ሂደት 3 ወር ይፈጃል። ሂደቱም የሚሆነው እንደዚህ ምዝገባ ታደርጋላችሁ። ከዛ በኋላ ውል ትፈጽማላችሁ። ከዛ በድርጅቱ አማካኝነት የሚሰጠውን ኦንላይን ስልጠና ትወስዳላችሁ። ስልጠናው ከ2 ሳምንት እስከ 4 ሳምንት ይወስዳል። ከዛ በኋላ ስልጠናው ካለቀ በኋላ ፈተና ትወስዳላችሁ። ፈተናውን ካለፋችሁ በኋላ Norwegian certificate ታገኛላችሁ። ከዛ በኋላ ቪዛ process አድርጎ ከዚህ ሀገር መውጣት ብቻ። ቅድሚያ ክፍያ 35 ሺህ ብር ትከፍላላችሁ። Process ኡ ካልተሳካላችሁና fail ካደረገ ተመላሽ ይደረጋል። 150 ሺህ ብር የምትከፍሉበት አጠቃላይ service ኦች እነዚህ ነው። የአየር ቲኬትን ይጨምራል፣ የጤና ኢንሹራንስን ይጨምራል፣ የመኖሪያ ቤትን ይጨምራል። ከዛ በኋላ ደግሞ እዛ ሄዳችሁ ምግብ በአነስተኛ ዋጋ የምታገኙበትንም ጭምር ይጨምራል። ይህንን ስራ ካገኛችሁ በኋላ መነሻ ደሞዙ ከ2800 ዩሮ ጀምሮ እንደ ልምዳችሁና እንደ ችሎታችሁ እየታየ ከዛ በላይም የመነሻ ደሞዝ ሊኖራችሁ ይችላል። ሳቢና ትራቭል እና ቪዛ አድቫይዘር ከዚህ ባለፈ በጣም ብዙ ስራዎችን ይሰራል። የስራ፣ የቤተሰብ፣ የቢዝነስ፣ የትምህርት፣ የጉብኝት፣ የሕክምና ቪዛዎችንም አገልግሎት ይሰጣል። Event ኖሮባችሁም ከሀገር ውጭ መሄድ ከፈለጋችሁ ለዛ የሚያገለግል የማማከር አገልግሎትም ይሰጣል። Hotel booking በሉት፣ የአየር ቲኬት መቁረጥ በሉት፣ ኤምባሲ ቀጠሮ ማስያዝ በሉት፣ አጠቃላይ ለጉዞ የሚያስፈልጋችሁን ስልጠና እንዳለ ሳቢና ጋር ማግኘት ይችላል። ሳቢና ማግኘት ከፈለጋችሁ በእነዚህ ስልክ ቁጥሮች ማግኘት ይችላል። በአጭር የስልክ ቁጥርም 9445 ላይ መደወል ትችላል። በአካል መሄድ ከፈለጋችሁ ደግሞ 22 ጎላጎል ታወር ፊት ለፊት ታውን ስኩዌር ሞል ስድስተኛ ፎቅ ላይ ቢሮ ቁጥር 602 ላይ ማግኘት ትችላላችሁ።
ምንድን ነው ወርቁ?
የአንገትና የጆሮ ነው።
ወልደሃል አንተ?
አልወለድኩም።
የሚል ነው የመጣኸው። ስለመጣህ እናመሰግናለን።
እሺ፣ እኔም ስለተቀበላችሁኝ በጣም አመሰግናለሁ።
ምንድን ነው የተፈጠረው ናታኒም?
እህቴ ሳውዲ አረቢያ ነው የምትኖረው እና ገንዘቧ የምትልከውን ገንዘብ እኔ ጋር ነበር የምታስቀምጠው። ከዛ ገንዘቡን ሳይ እኔም ውጭ ሄጄ ብሰራ እለወጣለሁ በሚል ነገርኳት ማለት ነው። ዱባይ መኖሪያ ፍቃድ ገዝቼ እዛ ብሄድና ብሰራ በጋራ ቤተሰብ እንደምናግዝ አሳመንኳት። ከዛ እሷም እርግጠኛ የሆነና የተረጋገጠ ኤጀንሲ ፈልግ አለችኝ። ከዛ ከአንድም ሁለት ኤጀንሲ ሄጄ አነጋግሬ ነበር። ግን ገንዘቡን ለነሱ ለመክፈል ምንም እንትን አልፈለግኩም። በቃ ልቤ እምቢ አለኝ። ከዚያም በተለይ ሁለተኛውን አናግሬ ከመጣሁ በኋላ ቲክቶክ እያየው የሙሴ ሰለሞን ማስታወቂያ መጣ ማለት ነው። በእርግጠኝነት አሪፍ ኤጀንሲዎች እንደሆኑ እንደማይበሉና ከተበላችሁ በእኔ ስም ሄዳችሁ ገንዘባችሁን አስመልሱ የሚል ነበር። ያ ማስታወቂያ አየው። ከዛ በዛ ማስታወቂያ መሰረት
ሙሴ ሰሎሞን ማን ነው ግን? እስኪ አስተዋውቀኝ የተወሰነ።
ሙሴ ሰለሞን ማለት ቲክቶክ ላይ እውነተኛ ዜናዎችን የሚያቀርብ ልጅ ነው እና እኔም አድናቂው ነኝ። ብዙ ዜናዎችን እከታተለዋለሁ። ለዛም ነው ደግሞ በእሱን አምኜ እርግጠኛ የሆንኩትኝ። አዎ በዛ ምክንያት ነው። ከዛ የእነሱ ያስተዋወቀውን ሳቢና የሚባል ኤጀንሲ የቲክቶክ account ኣቸው ውስጥ ገብቼ ማየት ጀመርኩ ማለት ነው። ሳይ እውነትም በእነሱ account ላይም ተለቋል የሱ ማስታወቂያ። ከዛ እርግጠኛ ሆንኩኝ። እዛው ላይ ቲክቶክ ላይ ሳይ live ም ነበር የሳቢና እንትኖች live ገብተው ነበር እና ዱባይም እንደሚልኩ፣ መኖሪያ ፍቃድም እንደሚያሰሩ የተለያዩ የራሳቸው የሳቢና ቲክቶክ።
የማን ቲክቶክ ላይ? አላቸው?
የሙሴን ማስታወቂያ አይቼ እነሱ ላይ ስገባ live ነበሩ እና ዱባይም እንደሚልኩ፣ የተለያዩ አውሮፓም ካናዳም እንደሚልኩ እዛ ላይ ይናገሩ ነበር። ከዛ የሚሰጡትም አድራሻ ሙሴ ሰለሞን ከተናገረው ጋር አንድ አይነት ነበር። በዛ መሰረት ታውን ስኩዌር ስድስተኛ ፎቅ ላይ ቢሮአቸው ሄድኩኝ ማለት ነው። 22 አዎ። ከዛ ሄጄ አናገርኳቸው። ሲቀበሉ በጣም ደስ ይላሉ። ጥሩ አቀባበል ነው ያላቸው። አናገርኳቸው። መኖሪያ ፍቃድ ዱባይ እንዲሰራልኝ ፈልጌ ነበር ስላቸው ትክክል በቃ ችግር የለውም ይሰራል አሉኝ። ከዛ አጠቃላይ ክፍያውን 350 ሺህ እንደሆነ ተነጋገርን። ባለቤቱም አቶ አለማየሁ ነበረ። ሄዶ አናገሩትኝ። ችግር የለውም ይሰራል አለ። ከዛ ቅድሚያ ክፍያ 200 ሺህ ብር እንድከፍል ለዛም ደግሞ እርግጠኛ እንደሆን የቼክ እንደሚጽፍልኝ ተነጋገርን ማለት ነው። ከዛ በኋላ 200 ሺህ ብሩን transfer አረኩኝ በአቶ አለማየሁ ገብረ ጻዲቅ ስም። ከዛ ቼኩ ተጽፎ ተሰጠኝ። ከዛ ወደ ቤት ሄድኩኝ። ቤት ከሄድኩኝ በኋላ በ28ኛው ቀን አካባቢ ተደወለልኝ ስልክ፣ የዱባይ process አልቋልና ቀሪውን ክፍያ ናና ክፈል የሚል ነው። የደወለልኝም አቶ አለማየሁ ገብረ ጻዲቅ ነበር። ከዛ ነገ እመጣለሁ አልኩኝና ቢሮአቸው ሄድኩ ማለት ነው። ቢሮአቸው ሲሄድ ቪዛው አልቋል፣ የትኬት መቁረጥና አንዳንድ ነገሮች ነው የሚቀሩት። ያን ደግሞ ለመፈጸም ቀሪውን 350 ሺህ ብር መክፈል እንዳለብኝ፣ 150 ሺህ ብሩን መክፈል እንዳለብኝ ተነገረኝ። ከዛ 150 ሺህ ብሩን ስከፍል 200 ሺህ ብር የጻፉልኝ ቼክ እና 150 ሺህ ብር አሁን የምከፍለው ተደምሮ አንድ ላይ 350 ሺህ ብር ቅያሪ ቼክ እንደሚሰጠኝ ተነግሮኝ 350 ሺህ ብር ቼኩ ተቀያሪ ተሰጥቶኝ ከፍዬ ሄድኩ ማለት ነው። እና መጨረሻ ላይ ሲሄድ በቃ በ15 ቀን ውስጥ already ያልቃል፣ ከሳምንትም በፊት ሊሆን ይችላል የሚያልቀው። ስለዚህ ተዘጋጅተህ ጠብቅ ነው የተባልኩትኝ። ከዛ ቤት ሄጄ እኔም የጉዞ የሚያስፈልጉኝን ነገሮች ማዘገጃጀት ጀመርኩ ማለት ነው። ከዛ አዘገጃጅቼ አንድ ሳምንት አለፈው አዘገጃጅቼ ስጠብቅ ሳይደወል
ምን ምን ተዘጋጀህ ግን?
ሻንጣ፣ የሚያስፈልጉ ሻንጣ፣ ቱታዎች፣ ቢጃሞች ይዤ ልሄዳቸው የምችላቸውን ነገሮች፣ እንደገና ደግሞ የምሄደው ሰው ሀገር ነው ብዬ ስላሰብኩ፣ መኖሪያ ፈቃድ ነው ብዬም ስላሰብኩ፣ ራሴን ችዬ ነው የምኖረው ብዬ ስላሰብኩ በርበሬ፣ ሽሮና እዛ ደሞዝ ተቀጥሬ ደሞዝ እስካገኝ ድረስ እንዳልቸገር የሚሆኑ እንደ ድርቆሽ አይነት ነገሮችን በደንብ አዘገጃጅቼ መጠበቅ ጀመርኩ ማለት ነው። ከዛ ሳምንት ድረስ ዝም ሲሉኝ አቶ አለማየሁ ገብረ ጻዲቅ ጋር ደወልኩኝ። ከዛ ስደውል ትንሽ ጠብቀን በ COC ጉዳይ ውጪ ጉዳይ ላይ QR code የሚሰጥ አለ። ያ QR code ወረፋ ይዞልሃልና እሱ ሲያልቅ ወዲያው እንትን እንልሃለን ያለኝ። እሺ አልኩኝ። ቼኩ ሲጻፍልኝ ከ15 ቀን በኋላ እንደማወጣው ካልተሳካ ተብሎ ነው እኔ 150 ሺህ ስከፍል። ከዛ የ15 ቀን አሁንም ባየው ምንም የለም። ከዛ ቢሮ ሄድኩኝ። ወረፋ ይዞ ነው ትንሽ ጠብቅ፣ ብዙ ሰው ስለሆነ ወረፋ ይዞ ነው አለኝ። አሁንም ተመልሼ ወደ ቤት ሄድኩኝ። እንደዛው እየተባለ አንድ ወር ሞላው ማለት ነው። አሁን አንድ ወር ሲሞላው ቢሮ ሄድኩኝና ትሄዳለህ ካላችሁኝ 15 ቀን ብላችሁ ነው ቼኩን የሰጣችሁኝና በጣም አንድ ወር ሆነው በምን አግባብ ነው ብዬ እንትን አልኩኝ ማለት ነው። ከዛ ትንሽ ጠብቅ፣ ተረጋጋ፣ ቪዛ አልቋል፣ አንዳንድ እዚህ የሚጨረሱ ጉዳዮች ስላሉ ነው እንጂ ትሄዳለህ ጠብቅ አለኝ። ከዛ እሺ አልኩኝ። ከዛ በዛ መሃል አንድ ሳምንት ቆይታ በኋላ ስሞክር ስልኩን እምቢ አለኝ ማለት ነው። ከዛ ስልኩን እምቢ ሲለኝ ደነገጥኩኝ። የደወልኩትኝ አርብ ቀን ነው። ስልኩን እምቢ ሲለኝ ቅዳሜ ቀን ባንክ ሄድኩኝ። እዚህ ቢሮም ሳልመጣ ባንክ ሄድኩኝና ቼኩን ሰጧቸው። አካውንቱ ላይ ገንዘብ የለም አሉኝ። ከዛ በኋላ ቅዳሜ ነው ይሄንን ያደረግኩት። ሰኞ ቀጥታ ቢሮ መጣው ማለት ነው፣ ግንቦት 5። ከዛ ቢሮ ስመጣ አሁን ቢሮ ዝግ ነው። ተመልሼ ወደ ቤት ሄድኩ። ማክሰኞ ተመልሼ መጣሁ። አሁን ማክሰኞ ስመጣም ቢሮ ዝግ ነው። በር ላይ በጣም ብዙ ልጆች አሉ። ምንድነው ስላቸው ቢሮ ተዘግቷል፣ ቢሮ ዘግተው ጠፍተዋል አሉኝ። በጣም ነው የደነገጥኩት። በጣም ደነገጥኩኝ። ተረጋጋ አሉኝ። ተረጋጋው። አንዳንድ ሰዎችን ዋትሳፕ ላይ ያወራል አቶ አለማየሁ፣ ስለዚህ ብታዋራ መልስ ሊሰጥ ይችላል አለኝ። ከዛ በልመና የእህቴ 2 ዓመት የልፋት ገንዘብ ነው እባክህ የሚል message አስቀመጥኩኝ ማለት ነው። ከዛ ያ message hello ብሎ መለሰልኝ። ከዛ 350 ሺህ ብር ከፍያችሁ ነበር ትሄዳለህ ብለኸኝ ይኸው አሁን ትሄዳለህ ካልከኝ ራሱ ወር አልፎት ወር ከ15 ቀን ሞልቶታል ስለው ችግር የለውም ትሄዳለህ አለና ቪዛ ብሎ ቅድም ላንተ ያሳየኸውን እሱን ላከልኝ ማለት ነው።
አየኸው አንተ ቪዛው?
ላከልኝ፣ አየሁትኝ። ከዛ አመሰግናለሁ አልኩት። ትንሽ
ቪዛ ነው።
እኔ በሰዓቱ የመሰለኝ ቪዛ ነው። እኔ እርግጠኛ ሆንኩኝ ቪዛ ነው የመሰለኝ። ግን እላዩ ላይ የሚለው የ2 ዓመት የስራ ውል ይላል።
ድጋሚ የዱባይ ውስጥ እንደሆነ ስራው ይናገራል። ግን መጀመሪያ ላይ የተነጋገርነው ይሄን አልነበረም። የመኖሪያ ፍቃድ ልታሰራልኝ ነበር አልኩት እዛው ላይ። ከዛ እሱ የመኖሪያ ፍቃድ የሚሰራው እኮ ከዚህ ሀገር ሄደህ እዛ ተቀጥረህ ተረጋግተህ ባለበት ሁኔታ ነው። መኖሪያ ፍቃድ አሁን አሰርቼ ብሰጥህ እዛ የሚቀበልህና የምታርፍበት ሰው የለም። ስለዚህ የ company ይቀበልሃል፣ ታርፋለህ። አንድ 2 ወር ከሰራ በኋላ መኖሪያ ፈቃድ ስለሚያልቅ የራስን ቤት ተከራይተህ የራስን ስራ ፈልገህ ትገባለህ አለኝ። እሺ አልኩትኝ፣ አመንኩት። ከዛ በኋላ አሁንም ሳምንት ድረስ ትንሽ ተረጋግተህ ጠብቀኝ ስላለኝ ሳምንት ድረስ ጠበቅኩትኝ። ከዛ ተረጋግተህ ጠብቀኝ ብለኸኝ ነበር እና ምን ደረሰልኝ፣ ትኬቱን ቁረጥልኝና ልሂድ እንጂ ስለው አሁን እኔ ያለሁበት ሁኔታ ጥሩ አይደለም፣ አካውንቴም ታግዶ ነው ያለው። ስለዚህ ገንዘብ ማንቀሳቀስ ስለማልችል 350 ሺህ ብር ከሚከስር እንደምንም ብለህ 100 ሺህ ብር ፈልግና አንዳንድ የ COC ወጪዎችና የትኬቱን ችለህ ብትሄድ ይሻላል አለኝ።
የላከልህን ቪዛ ትክክለኛነቱን አረጋግጦ ማለት ነው።
ትክክለኛ ነው ብሎኛል።
እኮ አንተ ቪዛውን check አረከው አየኸው? አሁን እኔ እያየሁት ነበረ ላይ ቀጣሪ ድርጅት አለ information ኑ፣ ከታች ያንተ ነው ያለው። ናታኔም ንጉሴ ደምስ የሚል ነው። Nationality ኢትዮጵያ ነው የሚለው፣ ኢትዮጵያም አይደለም። Academic qualification secondary ምንም ነገር የለም። 1407 1988 ከልደት እንትንህ በቀር ማለት ነው። የአንድ ሰው ቪዛ process ኡ ልክ ፓስፖርትህ ላይ ያለው information እዛ ላይ ነው የሚሆነው። ቪዛም ከወጣ የትም ሀገር ሄደህ ታውቃለህ ከዚህ በፊት?
ከዚህ በፊት ሌላ ሀገር ሄጄ አላውቅም።
የትም ሀገር ሄደህ
የትም ሀገር ሄጄ አላውቅም። እኔ እኮ አልኩ እርግጠኛ ነበርኩ። ሙሴ ሰለሞን በሰራው ማስታወቂያ እርግጠኛ ነበርኩ። አይደለም ቼክ ሰጥተውኝ፣ ቼክ ባይሰጡኝ በራሱ ገንዘቡን ሰጣቸው ነበርኩ። ምክንያቱም ሙሴ ሰለሞን የሚታመን ሰው ነው፣ እርግጠኛ ነበርኩኝ እና እርግጠኛ ነበርኩ። ቪዛውንም ሲያሳየኝ በቃ እርግጠኛ ቪዛ ነው የመሰለኝ እና ከዛ ቪዛውን አየሁት። ከዛ 100 ሺህ ፈልጋለኝ፣ ያለኝን 350 ሺህ ብር ጠቅላላ ሰጥቻለሁ። የተቀረውንም ደግሞ ጠቅላላ እዛ ያስፈልገኛል ምላቸው ነገሮች ገዝቼበታለሁ። ስለዚህ እጄ ላይ ገንዘብ የለም አልኩት። 350 ሺህ ብር ይቅለጥ ካልክ እሺ፣ ግን እኔ ሚራራ ልብ ነው ያለኝ። ስለዛ ነው ይሄን 100 ሺህ ብር ፈልገህ ከሀገር ውጣ ልጨርስልህ እያልኩ ያለሁት አለኝ። ከዛ እሺ አልኩትኝ። እናቴን ለድጋሚ 100 ሺህ ብር ነው አሁን።
ለድጋሚ ነው አይደል? አሁን ይሄ 300 ሺህ ብር።
350 ሺህ ብር ሰጥቼዋለሁ መጀመሪያ። ግን አሁን ቢሮዬም ተዘግቶ ያለው አካውንቴም ታግዶ ነው ያለው። ስለዚህ ገንዘብ ማንቀሳቀስ ስለማልችል ትኬትንና አንዳንድ የ COC ወጪዎችን ችለህ
ቶሎ መጀመሪያ ትኬትህ ንግግርህ ምን ነበር? ትኬትህን ራስ ነበር የምትገዛው?
No፣ ሙሉ ለሙሉ ወጪው እነሱን ይችሉ የተነጋገር ነው። ሙሉ ለሙሉ ነው።
350 ሺህ ብር።
350 ሙሉ ለሙሉ የዱባይ የመኖሪያ ፍቃድ ሊገዛልኝ የተስማማ ነው።
ከዛ ትኬት 100 ሺህ ብር ነው እንዴ ከዚህ ዱባይ?
አይደለም፣ የ COC ማስጨረሻ አለ አለኝና መጀመሪያ ከዛ እናቴን አማከርኳት። ከዛ እናቴን ሳማክራት የምትሄደው የወርቅ ሀገር ነው፣ ዱባይ ነው። ስለዚህ ችግር የለውም፣ እንደሄድክ ሰርተህ ወርቁንም ከገዝተህ ከዛ ትልክልኛለህ አለችና ወርቋን ሸጣች ሰጠችኝ። የኔም የቃል ኪዳን ቀለበት ነበረኝ፣ አግብቻለሁ። የቃል ኪዳን ቀለበቴን ሸጥኩና ሞልቼ አግኝቻለሁ። አሁን እንዴት ነው ስለው ችግር የለውም አታስብ፣ እኔም ሰው ነኝ አለኝ። ከዛ በኋላ ምን አደረገ? የሳሙኤል ከፍ ያለው ኬንቲ የሚል account ላከልኝና COC የሚያስጨርስልህ እሱ ነው፣ በዚህ account 35 ሺህ አስገባለት አለኝ። መጀመሪያ 35 ሺውን አቶ ሳሙኤል ከፍ ያለው ኬንቲ በሚል account አስገባውለት ማለት ነው። ከዛ የ COC ው እያለቀ ነው፣ ግን ከሰውየው ጋር አብሮ የሚሰሩ አንዳንድ ሰዎች ስላሉ አለና ደግሞ መሐመድ አረቡ መሐመድ የሚል ደግሞ account ላከልኝና ለዚህኛው ደግሞ 10 ሺህ ብር አስገባለት አለኝ። ከዛ በኋላ ለትኬት ግን አያንሰኝም፣ አሁን እየወሰድክ ነው እና ትኬት በኋላ እንዳያንሰኝና ደግሞ ተጨማሪ ሌላ እንዳትጠይቀኝ አልኩት። አታስብ፣ እኔ ትኬት office የሚሰራ ጓደኛ አለኝ። የተቀረውን እኔ ሲስተካከልልኝ ስለምሞላለት አንተ ያስገባህለትን አስገብተህለት ይቆርጥልሃል፣ አታስብ አለኝ። ከዛ በኋላ የትኬት office አለው ብሎ ያለውን ጓደኛውን ብርሃኑ አምባቸው ይባላል። የተቀረውን ገንዘብ ለሱ አስገባለት አለኝ ማለት ነው። ከዛ የተቀረውን ገንዘብ ለሱ ላኩለት። ግን ይሄን ገንዘቡን የትኬቱን ከመላኬ በፊት COC ው አለቀልኝ ወይ፣ COC ው አልቆ ነው ወይ አሁን ለትኬት ለሱ ምልከው ስለው already COC ው አልቆልሃል እኮ ላክልኝ COC ው ልየው፣ ዋትስአፕ ላይ ነው የምናወራው፣ COC ው ላክልኝ ልየው ስለው already እኮ አንተ የምታየው አይደለም፣ አንተ የሚያስፈልግህ ትኬትና ቪዛው ብቻ ነው፣ እሱን ይዘህ ነው የምትወጣው፣ ከውስጥ በ system የሚያልቅ ነው ሌላው ጉዳይ አለኝ። ከዛ ያ በዛ ተማመንን። ከዛ COC ማለቁን ነገረኝና የተቀረውን ገንዘብ ለመጀመሪያ ለተናገርኩት ሰው የተቀረውን ላኩለት ማለት ነው። ከዛ ሁለት ቅዳሜ ቀን ነው የመጨረሻውን ገንዘብ ያስገባውለት የትኬት ተብሎ። ከዛ ቅዳሜ እሑድን አለፍኩና ሰኞ እየጠበቅኩ ነው። ባለፈውም ተዘጋጅ ብለኝ ሻንጤ እንደተዘጋጀ ነው። ለእናቴም ነግሬያት ተዘጋጅቻለሁ፣ አሁን ካንተ ፈልገው ትኬቱን ብቻ ነው አልኩት። ከዛ ትንሽ ጠብቀኝ ተረጋጋ አለኝ። አሁንም ጠበቅኩት ሳምንት ሙሉ፣ አሁንም መልስ የለም። ከዛ አሁንም ስጽፍለት ተረጋጋ፣ ችግር የለውም አታስብ ነው። እንደዛ እያለኝ ተረጋጋ አታስብ እያለኝ አንዴ የእስላም በዓል ነው፣ አንዴ የክርስቲያኖች ፋሲካ ነው። እንደዛ እያለኝ ብቻ ያው 3 ወር ሆኖ ማለት ነው ምንም አይነት ነገር እንትን ሳይል።
ስለ እናትህ ወርቅ ንገረኝ የተወሰነ። የቃል ኪዳን ቀለበትም ነበረኝ አልከኝ። እዚህ ውስጥ ዝም ብሎ ጌጥ ብቻ አይታየኝም።
ልክ ነው።
እንዳልከው ቃል ኪዳን ቃል ኪዳን ነው። የወደፊት የትዳር አጋርህን እንደውም አግብቻለሁ አልከኝ። በዛ ላይ ደግሞ እናትህ የድሮ ትዝታቸውን ጌጣቸውን ያስቀመጡትን ነው። እሱን ነገር ንገረኝ የተወሰነ። ምን ስሜት አለው ያን አድርጎ በዚህ ደረጃ? በእርግጥ በአንተ ቋንቋ አሁን ምን ሁኛለሁ ብለህ የምታምነው?
በደንብ ተታልያለሁ ብዬ ነው የማስበው። በደንብ ነው የተታለልኩት። ምክንያቱም የመጀመሪያው 350 ሺህ ከሁሉም የኔ ገንዘብ ሰርቼ በጉልበቴ ሰርቼ ማለት ነው። እሱን ገንዘብ ቢወስዱ ይሻለኝ ነበር። የ2 ዓመት እህቴ የአረብ ሀገር የለፋችበትን ገንዘብ ከሚወስድ እኔ የለፋሁበትን ገንዘብ ቢወስድ ነበር። ደግሞ እሱም ወስደው እሱም አልበቃውም። እሱ በተጨማሪ ሌላም ገንዘብ ፈለገ። የእናቴን ወርቅ አሸጠኝ፣ ቃል ኪዳን ወርቄን አሸጠኝ። እና እርግጥ ለባለቤቴ ነግሬያት ነበረ እና ችግር የለውም የኛን ህይወት የሚቀይር ከሆነ ካነሰ የኔንም ተጨማሪ ትወስዳለህ ብላኝ ነበር። ግን የእናቴ ወርቅ ጥሩ ስለነበር ጥሩ አውጥቷል። የጎደለውም ትንሽ ስለነበር የኔ ቃል ኪዳን ወርቅ በቂ ነበር እና እንደዛ አድርጎ ነው የወሰደው።
እናትህ አወቁ?
እናቴ አሁን በመጨረሻ በጣም ብዙ ሲዘገይ ጊዜ ነው የነገርኳት እንጂ መጀመሪያ አካባቢ እያለቀ ነው፣ እዛ ያለው እኔ የሚቀበለኝ ሰው ሌላ ሀገር ሄዶ ነው እስኪመለስ ነው እያልኩኝ የውሸት ምክንያት እየሰጠዋት ነበር። አሁን already ቤትም ራሱ መሄድ እሷ ጋር ቆሜያለሁ። ምክንያቱም ሳያት ጥሩ ስሜት አይሰማም።
ወልደሃል አንተ?
አልወለድኩም።
ከባለቤት ጋር ነው የምትኖረው አሁን?
አዎ፣ ከባለቤቴ ጋር ነው የምኖረው።
እዚህ ምን እየሰራ ነው የምትኖረው የነበረው?
Accountant ነኝ። አንድ የግል ድርጅት ውስጥ በሂሳብ ስራ ነው ሰራ ያለሁት። የሚገርመው እኮ ስራውንም ልተው ነበር already ጨርሻለሁ ብዬ፣ ግን እግዚአብሔር ስራውንም ሳልተው እንትን አለኝ እንጂ ስራውን ራሱ ልተው ነበር።
እህት ሳወቀች?
አላወቀችም። እሷ እስካሁን አላወቀችም። ምናልባት አሁን ታውቅ ይሆናል። ስታውቅ ምን ሊሰማት እንደሚችል አላውቅም። ምክንያቱም አረብ ሀገር የሄደ ያውቀዋል ገንዘቡ እንዴት አድርጎ።
መጨረሻም ሙሴ እባክህ ስምህ በዚህ ሁኔታ ላይ እየተጠራ ስለሆነ በቦታው ላይ ተገኝተ ወይ ደግሞ በራስህ የቲክቶክ ቻናል ላይ መግለጫ ብትሰጥ ደግሞ ሌሎች ሰዎች በእንደዚህ አይነት መጭበርበር እንዳይበሉ ምክሬን አቀርባለሁ። በዚህን ያህል ገንዘብ ሄዳችሁ ወደ ውጭ ለመሄድ እንዲሁም ውጭ የስራ እድል ለምትፈልጉ በሙሉ በሀገራችሁ ላይ ብትሰሩ ብትለወጡ የሚል ምክሬ ለእናንተ ለግሳለሁ። በመጨረሻ እንግዲህ ሀረርን እንደዚህ ጎብኟት፣ ፈታ ዘና ትሉባታላችሁ። ደግሞ ጊዜ ካላችሁ መታችሁ እንድትጎበኙ ይሁን። እንግዲህ አጫጭር ቪዲዮዎች የሀረርን ተጋበዙልኝ። በመጨረሻም
مخاشي دائم لي باشي أفو أفو تنفاشي هرري هراري قلبي آن دايماشي هراري قلبي آن دايماشي هراري اللي كنت كلاي ستي لا ينقانو تنتي لا يشاي هراري.
ሽሩሩ ያ ብርቱካንዮ Damma waalala beesi fudheen galaa shurururu yaa burtukaaniyoo. Sumkhashu warasho warasho warwari warasho warwari sumkhashu warasho warasho warwari شرقي غربي به أها هرارية أها هرارية سلام سلام حرابي هرارية ينبر دايما حديبي هرارية زيتا كرتي ما حداج وهرارية بيت حدا لك بلاج بي هرارية قرني أفريكا بداج بي هرارية مالحي مبتفلستي هرارية تسيلنا أكبيما هرارية يونس. سلام سلام حرابي هرارية ينبر دايما حديبي هرارية زيتا كرتي ما حداج وهرارية بيت حدا لك بلاج بي هرارية قرني أفريكا.
በመጨረሻም እንግዲህ ቪዲዮዎቼ ከሞላ ጎደል እንግዲህ እናንተን ያዝናናል፣ ይመጥናል ብዬ ያሰብኩት ቪዲዮዎች እነዚህ ነበሩ። በሚቀጥለው በአዳዲስ ቪዲዮ ወደ እናንተ ቀርባለሁ። በሚቀጥለው አዳዲስ ቪዲዮዎችን ይዤ ከችላለሁ። ለዚህ ቤተሰብ አዲስ ከሆናችሁ አሁንም ቤቱን subscribe አድርጉ። እኔ ቲጃር ነበርኩ ከእናንተ ጋር ቆይታ ያደረግኩት። ሰላሙን ሁሉ እመኝላችኋለሁ። Peace peace፣ ይመቻችሁ።